ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ሀገራዊ ምክክር ኮሚሽን በተባበሩት አረብ ኤሚሬቶች ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ከ12 ቀናት በኋላ የአጀንዳ ማሰባሰቢያ ምክክር እንደሚያደርግ አስታወቀ። ኮሚሽኑ ዛሬ ከሰዓት በኦፊሴላዊ የፌስቡክ ገጹ ባወጣው የተሳትፎ ጥሪ ማሳወቂያ የዲያስፖራውን ማህበረሰብ የምክክር ሂደት ባለድርሻ አካል በማድረግ ሁሉም ኢትዮጵያውያንና ትውልደ ኢትዮጵያውያን በሀገራቸው ጉዳይ አጀንዳቸውን በመስጠት በአካል ተሳትፎ እንዲያደርጉ ዝግጅት ማጠናቀቁን አስነብቧል። በዚህም መሰረት በተባበሩት አረብ ኤሚሬቶች ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር በመጪው ሳምንት ቅዳሜ ማለትም መስከረም 10 ቀን 2018 ዓ.ም የምክክር ምዕራፍ በዱባይ እንደሚያደርግ አስታውቋል። ኮሚሽኑ በዕለቱ የአጀንዳ ማሰባሰብ ምክክር ምዕራፍ እንዲሁም የሀገራዊ ምክክር ጉባኤ ተሳታፊዎችን የሚያስመርጥበት መርሃ ግብር እንደሚያካሂድ ገልጾ የኢትዮጵያውያን ዲያስፖራ አባላት እንዲገኙ ጥሪ አቅርቧል። በምክክር መድረኩ ላይ በግለሰብ ደረጃ መገኘት የሚፈልጉ አካላትም ኮሚሽኑ በኦፊሴላዊ የፌስቡክ ገጽ ላይ ያስቀመጠውን ማስፈንጠሪያ ወይንም link በመጠቀም መመዝገብ እንደሚችሉ ገልጾ ተሳታፊዎች ሀገራዊ መግባባት ሊደረግባቸው ይገባል የሚሏቸውን አጀንዳዎች ይዘው በመገኘት በሂደቱ ላይ እንዲሳተፉ ጠይቋል። ኮሚሽኑ በሂደቱ በየሀገሪቱ የሚኖሩ የኢትዮጵያውያን ማህበረሰቦች ማህበር፣ የሃይማኖት ተቋማትና የበጎ አድራጎት ድርጅቶችን ለብቻ ጥሪ እያካሄደ በመሆኑ ለዚህኛው መርሃ ግብር በበይነ መረብ ምዝገባ እንዲያደርጉ የተጋበዙት በግለሰብ ደረጃ ለመሳተፍ ለሚፈልጉ ብቻ መሆኑን አሳስቧል። ከ12 ቀናት በኋላ በዱባይ የሚከናወነው መርሃ ግብር የሚካሄድበትን ቦታ ኮሚሽኑ በቅርቡ እንደሚያሳውቅም አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ ሀገራት ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የአጀንዳ ማሰባሰብ ተግባር እያከናወነ የሚገኝ ሲሆን ባለፉት ጥቂት ጊዜያት ውስጥ ደቡብ አፍሪካ፣ አሜሪካና ካናዳን ጨምሮ በሌሎች ሀገራት ከሚገኙ የዲያስፖራ ማህበረሰቦች በአካል እንዲሁም በበይነ መረብ ይህንኑ ተግባር አከናውኗል። ኢትዮጵያና ባሃማስ ዲፕሎማሲያዊ ግንኙነት መመስረት የሚያስችላቸውን ስምምነት ተፈራረሙ። ስምምነቱን የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስና የባሃማስ የውጭ ጉዳይ ሚኒስትር ፍሬድሪክ ኦድሊ ሚቼሌ መፈራረማቸው ተገልጿል። ሁለቱ የስራ ኃላፊዎች ስምምነቱን የተፈራረሙት በመዲናዋ እየተካሄደ ካለው ሁለተኛው የአፍሪካ ካረቢያን ማህበረሰብ ሀገራት የመሪዎች ጉባኤ ጎን ለጎን እንደሆነ ተገልጿል። በተጨማሪም የስራ ኃላፊዎቹ በሁለትዮሽና በባለብዙ ወገን የጋራ ፍላጎቶች ዙሪያ መወያየታቸውን የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። በተመሳሳይ ኢትዮጵያና ባርባዶስ ዲፕሎማሲያዊ ግንኙነት መመስረት የሚያስችላቸውን ስምምነት መፈራረማቸውን ሚኒስቴሩ አስነብቧል። በህገ ወጥ የወርቅ፣ የገንዘብና የጦር መሳሪያ ዝውውር ወንጀል ተሳታፊ ነበሩ የተባሉ 76 ተጠርጣሪዎችን የብሔራዊ መረጃና ደህንነት አገልግሎት በቁጥጥር ስር ማዋሉ ተገለጸ። ተጠርጣሪዎቹ በቁጥጥር ስር የዋሉት አገልግሎት መስሪያ ቤቱ በአዲስ አበባ፣ በቤኒሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ አማራ፣ ሲዳማና ደቡብ ምዕራብ ኢትዮጵያ ክልሎች ባደረገው ክትትል እንደሆነም ተመላክቷል። አገልግሎት መስሪያ ቤቱ ከኢትዮጵያ ፌዴራል ፖሊስና ከየክልሎቹ የጸጥታ አካላት ጋር በመቀናጀት ባካሄደው ኦፕሬሽን በቁጥጥር ስር ካዋላቸው ተጠርጣሪዎች ውስጥ 45ቱ የውጭ አገር ዜጎች ሲሆኑ የተቀሩት ተጠርጣሪዎች ኢትዮጵያውያን እንደሆኑ ተገልጿል። ተጠርጣሪዎቹ የወርቅ ማዕድን በህገወጥ መንገድ በማምረት፣ በመሰወርና በማዘዋወር ወንጀል ተሳታፊ እንደነበሩ ተገልጿል። በተጨማሪም 19.7 ሚሊዮን ብር፣ 285,797 ዶላር፣ 207,910 ዩሮ እና ሌሎች የተለያዩ የውጭ ሀገራት የገንዘብ ኖቶችን እንዲሁም ህገወጥ የጦር መሳሪያዎችን በማዘዋወር ወንጀሎች ላይ ተሳታፊ እንደነበሩ አገልግሎቱ ጠቁሟል። ተጠርጣሪዎቹ ላይ በተደረገ ብርበራ በህገወጥ መንገድ የተከማቹ ግምታቸው ከ7 ኪሎ ግራም በላይ የወርቅ ምርቶችና ጌጣጌጥ፣ የወርቅ ማቅለጫና መመዘኛ መሳሪያዎች እንዲሁም አቅጣጫ ጠቋሚ GPS እና ማጠቢያ ኬሚካሎች መገኘታቸውም ተጠቅሷል። በተጨማሪም ለዚሁ ህገወጥ እንቅስቃሴ ሲጠቀሙባቸው ነበር የተባሉ ተከማችተው የተገኙ ነዳጅ የያዙ በርካታ በርሜሎች፣ ጀነሬተሮች፣ ተሽከርካሪዎችና የተለያዩ ሀገራት ፓስፖርቶች፣ ላፕቶፖችና ሰነዶችን በኤግዚቢትነት መያዝ እንደተቻለ ኢዜአ ዘግቧል። የነሐሴ ወር 2017 ዓ.ም የምግብ ነክ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር 12.7% ሆኖ ተመዘገበ። የኢትዮጵያ ስታትስቲክስ አገልግሎት የነሐሴ ወርን የሸማቾች መመዘኛ ኢንዴክስ ይፋ አድርጓል። በወሩ አትክልትና ፍራፍሬ፣ ስጋ፣ ስኳር፣ ቸኮሌት፣ ማር፣ እንቁላል እንዲሁም ወተት ጭማሪ ማሳየታቸው በሪፖርቱ ተገልጿል። በሌላ በኩልም ምግብ ነክ ያልሆነ ወቅታዊ የዋጋ ግሽበት በነሐሴ ወር 15.1% ሆኖ ተመዝግቧል። አሃዙን ከፍ እንዲል ያደረጉት የቤት መስሪያ ዕቃዎችና ትምህርት ላይ የታዩ የዋጋ ጭማሪዎች መሆናቸው በሪፖርቱ ተገልጿል። አጠቃላይ የነሐሴ ወር ወቅታዊ የዋጋ ግሽበት ደግሞ 13.6% ሆኖ ተመዝግቧል። የረዥም ጊዜ ሁኔታን የሚገልጸው የ12 ወራት ተንከባላይ የዋጋ ግሽበት 15.3% ሆኖ የተመዘገበ ሲሆን የአሁኑን ወር ከባለፈው ወር ጋር በማነጻጸር የሚሰላው የአጭር ጊዜ የዋጋ ግሽበት መለኪያ ደግሞ 1.1% ሆኖ መመዝገቡን ተቋሙ አስታውቋል።